ቤተሰቦች እንዴት ናችሁ? ይሄ part ደግሞ digital product ን የምንሰራበት part ነው። ሁላችሁም እንኳን ወደ የቡና community ያችን መጣችሁ። ይሄ የመጀመሪያው የ class ቪዲዮአችን ነው። በዚህ የ class ቪዲዮ የምንመለከተው እንዴት አድርገን digital product የ coloring book digital product እንዴት create እንደምናደርግ ነው። Every step by step ተከተሉን። ይሄ ልንገራችሁ፣ እዚህ ቪዲዮ ላይ የምንጠቀማቸው material ኦች በጠቅላላ only ለ example purpose ነው። ይሄን ተገንዘቡ። ለ example purpose ነው፣ ለእናንተ demonstrate ለማድረግ ነው። ነገር ግን እያንዳንዱን ነገር በምትሰሩበት ጊዜ በራሳችሁ custom በሆነ method ብትሰሩ መክራችኋለሁ። ለምን ቢባል የሌላን ሰው product ወስጄ ነው እኔ የምሰራላችሁ sample ማሳያችሁ። ነገር ግን የራሳችሁን product ተጠቅማችሁ ወይም የሌሎችን example ኦች ተመልክታችሁ በዛ መሰረት ብትሰሩ በጣም best ነው። ራሳችሁ ዲዛይን አድርጋችሁ ማለት ነው። ለምሳሌ ራሳችሁ ዲዛይን ለማድረግ በጣም ቀላሉ መንገድ Pinterest ላይ ያሳየኋችሁ method ነው። Pinterest ላይ ያሳየኋችሁን picture ኦች በመጠቀም watermark ኦችን በማጥፋት ራሳችሁ የራሳችሁን coloring በመጠቀም የራሳችሁን value አዳርጋችሁባቸው የራሳችሁን digital product ብትሰሩ መክራችኋለሁ። ነገር ግን እኔ ለ demonstration purpose ከኢንተርኔት ላይ የማገኛቸውን digital product ኦች customize አድርጌ የራሴ ሞዴል ጨምሬበት የራሴ watermark ጨምሬበት ነው ማሳያችሁ ማለት ነው። እዛ እንደዛ በማድረግ ተጠቀሙ። ስለዚህ every detail ኡን step by step ተከታተሉት እና ሁሉንም ነገር ግልጽ አድርጌ ነው ማሳያችሁ። ይሄን part እንደጨረስን የራሱን የ book ኡን cover እንሰራለታለን። Cover ኡን ከጨረስን በኋላ እንዴት አድርገን digitally promote ማድረግ እንደምንችል አሳያችኋለሁ። አሁን ቀጥታ ወደ ቪዲዮ እንግባ። በመጀመሪያ ማሳያችሁ Pinterest ን ነው። Pinterest ላይ ትገቡና children educational book ወይም children coloring book ካላችሁ ብዙ አማራጮችን ያመጣላችኋል። እናንተ የሚመቻችሁን አማራጮች ከዚህ ውስጥ ትመርጣላችሁ። በጣም ብዙ ነው። ነገር ግን በራሳችሁ mode customize ማድረጋችሁን እርግጠኛ ሁኑ፣ ይሄን method የምትከተሉ ከሆነ። ከዛን download አድርጋችሁ ፋይላችሁ ውስጥ ማስገባት ነው። ሁለተኛው method ደግሞ ጎግል ላይ ገብታችሁ children educational book PDF download ካላችሁ ብዙ educational book ኦችን እንደ PDF download እንድታደርጉ option ይሰጣችኋል። ከዛን እኔ ይሄ የሚያክል በጠቅላላ PDF ኦችን download አድርጌያለሁ ለ educational purpose እናንተ እንድትማሩበት ማለት ነው። ስለዚህ ብዙ PDF ኦችን download ታደርጉና እራሳችሁ customize ታደርጋላችሁ። አሁን ለምሳሌ ይሄ አንዱ ነው። ብዙ እንትኖችን አውርጃለሁ እኔ educational የሆኑ PDF ኦችን ለህፃናት የሚሆኑ ማለት ነው። እናንተ ያን ወስዳችሁ edit ታደርጉታላችሁ ማለት ነው። ነገር ግን PDF ኡን ወደ ፎቶ format የሚቀይርልን አንዱ website አለ፣ I Love PDF የሚል። እዛ ላይ drag and drop በማድረግ ብቻ በ high quality አድርጋችሁ convert ማድረግ ትችላላችሁ ማለት ነው። ፎቶውን PDF ኡን ወደ ፎቶ ማለት ነው። ከዛን እንደዚህ convert ያደረገልኝን ፎቶ በጠቅላላ ሰብስቤ አንድ ፋይል ላይ አስቀምጠዋለሁ። Chosen የሚል folder create አድርጌለታለሁ። እዛ folder ውስጥ በመግባት ብቻ ሁሉንም image ኦች እንደዚህ አስቀምጣለሁ ማለት ነው። በጣም ብዙ PDF ኦችን ነው convert ያደረኩት። በጣም በጣም ብዙ ስላችሁ በጣም ብዙ። ለምን ቢባል ሰዎች ይህን ነገር ገዝተው ሲጠቀሙ really መጠቀም ስላለባቸው እና የራሳችሁን value መጨመር የምትችሉ ከሆነ value ጨምሩ። ድንገት አማርኛ content ኦችን መጨመር የምትችሉ ከሆነ መጨመር ትችላላችሁ። እኔ ይሄ የሚያክል ፎቶ PDF convert አድርጌ አስቀምጫለሁ ማለት ነው። Really ይሄን የሚገዛ ግለሰብ ካለ በጣም ይጠቀማል። ከዛ ጎግል ላይ ገባና Canva እና canva.com ላይ ገባለው። ከዛም በኋላ directly ማድረገው አዲስ ዲዛይን ነው create ማድረገው። Flyer A4 የሚለውን ነው የምመርጠው። Flyer A4 የሚለውን 21 በ29.7 የሚለው A4 size ስለሆነ ማለት ነው። እሱን click በማድረግበት ጊዜ ለራሴ A4 size የሆነ canvas ያዘጋጅልኛል። በዛ canvas ላይ እያንዳንዱን convert ያደረኩትን image drag and drop ነው ማድረገው ማለት ነው። ስለዚህ በጣም ብዙ image ስለሆነ page ኦቼን ጨምራለሁ። Plus ምልክቷን እየነካውኝ add page add page እለዋለሁ ማለት ነው። እንደዚህ አድርጎ add add page ያደርግልኛል ማለት ነው። ከዛም በኋላ የመጀመሪያውን image እያመጣሁኝ drag እያደረኩኝ እያሰፋሁኝ እያስተካከልኩኝ እንደዚህ ያደርጋለሁ ማለት ነው። ስለዚህ ለሁሉም image ኦች እንደዚህ በማድረግ ለእያንዳንዱ image ሰራለታለሁ ማለት ነው። በምትመለከቱ መንገድ በስነስርዓት align መደረጉን check አደርጋለሁ፣ align አደርጋለሁ። በጣም ሰዎች ከገዙትና ይሄን እንትን ካሉት ልጆቻቸው ይሄን በማንበብ የእንግሊዝኛ ability ያቸውን ከዛም በኋላ ደግሞ የማንበብ ችሎታቸውን የሚያሳድጉበት ይሆናል። አንዳንድ ነገሮችን ደግሞ በቀላሉ የሚያውቁበት ይሆናል ብዬ ያሰብኩትን እንትኖች ናቸው እንትን ያረኩት። ነገር ግን ይሄን እወቁ፣ ይሄ ለ educational purpose ነው። እናንተ የራሳችሁን ነገር መስራት የምትፈልጉ ከሆነ እንደዚህ በማድረግ customize ማድረግ ትችላላችሁ። እኔ የራሴን watermark አስገብቻለሁ የቡና፣ እናንተም የራሳችሁን watermark ማስገባት ትችላላችሁ፣ የራሳችሁ ስራ እንደሆነ እንዲታወቅ። ነገር ግን ይሄ ለ educational purpose ነው ብዬ ነግሬያችኋለሁ።
እራሳችሁ የሰራችሁትን template ብቻ አውጥታችሁ sell ለማድረግ ሞክሩ። Customize ማድረግ ከፈለጋችሁ ደግሞ የሆነ የሆነ ነገር ቀይሩ፣ ወይ text ቀይሩ፣ ወይም ጽሁፎቹን Amharic አድርጓቸው። ገብቷችኋላ? ደግሞ ደስ የሚለው DeepSeek የሚባል AI መጥቷል። እሱን AI በመጠቀም እያንዳንዱን text ወደ አማርኛ convert ማድረግ ትችላላችሁ። እንደዛ እንደዛ እያደረጋችሁ ሰዎች የሚጠቀሙበትን ነገር መስራት ትችላላችሁ። በስተመጨረሻ share የሚለውን click አድርጋችሁ download የሚለውን በመንካት PDF ኡን download ማድረግ ትችላላችሁ። Toggle አድርጋችሁ PDF standard የሚለውን click ታደርጋላችሁ። ከዛን download ስትሉት directly download ያደርግላችኋል ማለት ነው ወደ ፋይላችሁ። ከዛም በኋላ download የተደረገው ፋይል ይሄን ይመስላል። Next ቪዲዮ ላይ ደግሞ በምንመጣበት ጊዜ ይሄን የሰራነውን መጽሐፍ እንዴት አድርገን cover page እንደምንሰራለት ነው። Literally ወደ 28 page የሚሆን book ሰርተናል። ነገር ግን 28 የሚጠጋ book በቂ ስላልሆነ በራሴ እኔ customize አድርጌ ቢያንስ ወደ 50 ምናምን page አስጠጋዋለሁ። ያን 50 ምናምን የሚጠጋ page ደግሞ እንደ book አድርጌ ደግሞ publish አድርግ next time ላይ ያሳያችኋለሁ ማለት ነው። ለዛሬ ይሄን ይመስላል። በ next time በቪዲዮ በምንመጣበት ጊዜ የራሳችሁን የሆነ cover ለመጽሐፉ እንሰራለታለን ማለት ነው።